ነቢያትና ትንቢት በሚለው ርዕስ እየተማርን ነበር የነበረውና ሁላችን እንደምናውቀው ወደ አዲስ ኪዳንም ወደዚህ እየመጣን ያለ ነውና እግዚአብሔር አምላክ በብሉይ ኪዳን መንፈሱን የሚያደርግባቸው ሶስት ሰዎች ወይም ሶስት office ኦች ናቸው። በተለያየ ሁኔታ እነዚህን ነገሮች አንስተናቸው እናውቃለን እና ጌታ የክህነት የንጉስነትና የነብይነት አገልግሎት አለው እና ካህን አስነስቷል፣ ነብይ አስነስቷል፣ ንጉስን ደግሞ አስነስቷል። በእነዚህ ሰዎች ላይ ይመጣል እግዚአብሔር እና እነዚህ ሰዎች ጌታ ይቀባቸዋል። ከእግዚአብሔር ቅባት የተነሳ ነብዩ የእግዚአብሔር ነብይ ነው፣ ካህኑም የእግዚአብሔር ነብይ ነው፣ ንጉሱም የእግዚአብሔር ንጉስ ነው። ስለዚህ ሶስቱም በቅንጅት ስለሚሰሩ ባለፈው እንዳየን 8 አይነት የነቢያት አይነቶች አሉ ብለን ነበር እና ከሙሴና ከሳሙኤል ጀምረን እስከ አዲስ ኪዳን ነቢያት መጥተናል። እና ሙሴና ሳሙኤልን ስንወስድ ለምሳሌ ሶስቱም office ውስጥ እንደገቡ፣ ሶስቱም office ውስጥ ግን የገቡት የተወሰነ ጊዜ እንደነበረ፣ ሙሴ የክህንነትን office እንዳቋረጠ ዘጸአት 40 አካባቢ ለአሮን እንዳስተላለፈ፣ ሳሙኤል ደግሞ ሳኦልን ከቀባ በኋላ የንጉስነት ቅባትን office ኡን እንዳቋረጠ፣ ግን ሁለቱም በያዟቸው ሁለት office ኦች እንደቀጠሉ ቢሆንም ግን ቅባቱ ውስጣቸው ስለነበረ እነዚህን office ያስተላለፉላቸውን የእግዚአብሔር ሰዎች ይመሯቸው እንደነበረም ተመልክተናል። ለምሳሌ ሙሴ አሮንን ቀብቶ የክህነትን ቅባት ለአሮን አስተላልፎ እሱ የያዘው የነብይነትንና ንጉስነትን ቅባት የመሪነትን ቅባት ነው የያዘው። ግን ታስተውሉ እንደሆነ እያንዳንዱ ስፍራ ላይ አሮንን almost የሚመራው እሱ፣ መልእክትን እየተቀበለ የሚያደርሰው እሱ ነው እና አሮን ካህን ሆኖ ሊቀ ካህን ሆኖ ተሾመ እንጂ ሙሴ ላይ ያ ቅባት ስላለ አሮንን በብዙ ያግዘው ነበር። ልክ እንደዚሁ ሳሙኤልም ሳኦልን በጣም ያግዘው ነበር። የንጉስነት ቅባትን ለሱ አስረከበ፣ የመሪነት ቅባትን እሱ ጋር የቀረው ቅባት የክህነትና የነብይነት ነበር። ግን በሳኦል መንግስት ሁሉ ሳኦልን ያግዘው ነበረ፣ ያገለግለው ነበር፣ ይከታተለው ነበረ ከእግዚአብሔር ዘንድ። ምክንያቱም እግዚአብሔር ሙሉ በሙሉ ሳኦልን በራሱ ይገለጥለት አልነበረ፣ በሳሙኤል በኩል ነበር ይመጣ የነበረው ማለት ነው። እና እንግዲህ እነዚህ ሶስት office ኦች በዋናነት እግዚአብሔር አምላክ በአባቶቻችን ዘመን የሰራባቸው ናቸው። ወደ አዲስ ኪዳን ስንመጣ የአዲስ ኪዳን መጀመሪያ የሆነው ኢየሱስ ክርስቶስ ነው። እንግዲህ ኢየሱስ ክርስቶስ አዲስ ኪዳንን የጀመረልን በብሉይና በአዲስ ኪዳን መካከል መካከለኛ ሆኖ የመጣና አዲሱን ኪዳን ለኔና ለእናንተ የሰጠን ወይንም ደግሞ ወደ አዲሱ ኪዳን በብዙ መንገድና ሁኔታ ያሸጋገረን ነው። ብሉይና አዲሱ በብዙ መንገድ ይለያያሉ። እዛኛው በጽላት ላይ ተጽፏል፣ እኛ ጋር ግን በልባችን ላይ ተጽፏል ቃሉ በኢየሱስ ክርስቶስ በኩል። እና ብዙ ልንላቸው የሚገቡ የምንችላቸው ነገሮች አሉ። ግን ዋናው የትምህርታችን ዓላማ ያ ስላልሆነ ነው። እና ጌታ ኢየሱስ ክርስቶስ በእነዚህ ሶስት office ኦች ውስጥ አገልግሏል። በመጀመሪያ የክህነትን፣ ምክንያቱም ኢየሱስ ክርስቶስ ላይ እንዴት እንደነበሩ እንድናያቸው ነው። ኢየሱስ ክርስቶስ በክህነት አገልግሎቱ ሲያገለግል በእኛና በእግዚአብሔር መካከል ገብቶ ካህን ሆኖ አገልግሏል። በእኛና በእግዚአብሔር መካከል፣ በእኛና በእግዚአብሔር መካከል መጽሐፍ ቅዱስ እንደሚናገር አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ መካከለኛው አንድ አለ፣ እርሱም ሰው የሆነ ክርስቶስ ነው ይለናል። ኢየሱስ ክርስቶስ በእኛና በእግዚአብሔር መካከል የገባ ነው። መጽሐፍ ቅዱስም የአዲስ ኪዳን በግ ይለዋል። የአዲስ ኪዳኑ መካከለኛ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ካህናችን ነው። ካህን ብቻ ሳይሆን ሊቀ ካህናችን ነው። በምድር ዘመኑ recognize በመገሩ ስሩ በመሰረቱ በምድር ዘመኑ አብዛኛው ሰው ሶስቱንም office ላይ አልተቀበለም። ክህነቱንም ነብይነቱንም ንጉስነቱንም አልተቀበሉም። ግን ኢየሱስ ክርስቶስ እውነተኛ ካህን ነበር። ከእግዚአብሔር የተላከ እውነተኛ አምላክ ነበር። ካህናቶቹ የእግዚአብሔርን ቤት መጫወቻ አድርገውት እያለ ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል ብሎ ጅራፍ ሰርቶ እነዚህ ከብት የሚሸጡትን፣ እርግብ የሚሸጡ፣ ገንዘብ የሚለውጡትን በሙሉ ከመቅደስ ውስጥ ቡቲክ ሰርተው የነበሩትን ያባረረ ቀንቶ እሱ ነው። በዛን ጊዜ ካህናት አልነበሩም ወይ ብትሉ እኮ አሉ። እንደ ክህነት የሚያገለግሉ ካህናቶች አሉ። ሊቀ ካህን እንደው ከአንድም ሁለት ሊቀ ካህናት ነበሩ፣ ሐናና ቀያፋ የሚባሉ። እና እነሱ ግን ለእግዚአብሔር ቤት ይቀኑ አልነበረም። እውነተኛውን የክህነት አገልግሎት ያገለግሉ አልነበረም። እውነተኛ ካህን ማለት በእግዚአብሔርና በሕዝብ መካከል የሚገባ ነው።
እና ካህን ሶስት ዋና ዋና አገልግሎቶች አሉት። እነዚህ ዋና ዋና አገልግሎቶች በኢየሱስ ክርስቶስ በኩል መጥተዋል። የመጀመሪያው አገልግሎት በሰላምና በደህንነት ጊዜ ህዝቡ ያለውን የምስጋና የደህንነትን እና የተቀበለውን ሰላም ምስጋና ለእግዚአብሔር የሚያቀርብበት። በአባቶቻችን ዘመን ካህን ስላለ እግዚአብሔር ደግሞ የሚገኘው በካህኑ በኩል አልፎ ስለሆነ ማንም ሰው ለእግዚአብሔር በራሱ መስዋዕትን ማቅረብ አይችልም እና ወደ ካህኑ ነው የሚያመጣው። የመወዝወዝ መስዋዕት ቢሆን፣ የምስጋና መስዋዕት ቢሆን፣ የደህንነት መስዋዕት ቢሆን ማናቸውንም እግዚአብሔር አምላክ ብሏል እኮ። እግዚአብሔር ቃል በቃል አፋቸው ላይ አስቀምጧል። በግብጽ ምድር ባሪያ ነበርኩኝ፣ አሁን ግን ባለርስት ሆኛለሁ፣ ጎብኝተኸኛል፣ ነፃ አውጥተኸኛል፣ ባርከኸኛል። ስለዚህ ከሰጠኸኝ ለአንተ ደግሞ ይህንን ለምስጋና አቀርባለሁ ብላችሁ አቅርቡ ብሏቸዋል ህዝቡ። እና ሲያቀርቡ መስዋዕቱን ያንን የምስጋና የሰላሙን ዘመን መስዋዕት የሚያቀርበው ካህኑ ነው። በካህኑ በኩል ነው የሚያልፈው። ይሄ የካህኑ አንደኛ አገልግሎት ነው። እንዳልኳችሁ ሶስት ዋና ዋና አገልግሎቶች አሉ። እነዚህ ሶስት ዋና ዋና አገልግሎቶች ህዝቡን ወደ እግዚአብሔር የሚያቀርብበት ወይንም መካከለኛ ሆኖ ህዝቡ በሱ በኩል ወደ እግዚአብሔር የሚቀርብበት። ኢየሱስ ክርስቶስም ይህንን አገልግሎት ሰጥቷል። ኢየሱስ ክርስቶስ በሰላሙ ሰዓት መካከለኛ ሆኖ ይህንን አገልግሎት ሰጥቶናል። በቆላስይስ 3:17 ላይ የእግዚአብሔር ቃል ምን ይላል? እግዚአብሔር አብን በእርሱ እያመሰገናችሁ፣ ማለት በኢየሱስ ክርስቶስ በኩል እያመሰገናችሁ በቃልም ቢሆን በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ምን ማለት ነው? እግዚአብሔርን ስታመሰግኑ መልካም ነገር ሆነልኝ፣ ከባርነት ቤት አወጣኝ፣ አሰብከኝ፣ ጎበኘኸኝ፣ ከመልካምነትህ ጠግቤያለሁ፣ ተባርኬያለሁ ስትሉ ምስጋናችሁ በቃል ቢሆን ምስጋናችሁ በተግባር ቢሆን የሆነ ነገር የሚሰጥ ነገር ቢኖር በቃል ቢሆን በስራ ቢሆን የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት፣ በኢየሱስ ክርስቶስ ደግሞ በኩል አድርጉት ነው የሚለው። ምክንያቱም እርሱ መካከለኛ ነው። ኢየሱስ ክርስቶስ ታማኝ የሆነ ሊቀ ካህን ነው። እግዚአብሔር አምላክ አባቶቻችንን በጸጋው ነው የተቀበላቸው። ክህነትን በጸጋው ብዙዎቹ ተቀብሏቸዋል፣ አንዳንዶቹን ደግሞ ንቋቸዋል። ለምሳሌ የመጨረሻ ጋር ስንመጣ እዚህ ጋር በሳሙኤል በልጅነት ዘመኑ የኤሊ ቤትን እግዚአብሔር የክህነት አገልግሎት ንቆታል። ሲያከብራቸው በነበረ ጊዜ ግን በጸጋው ነው የተቀበላቸው እና ኢየሱስ ክርስቶስን ሙሉ በሙሉ የተቀበለው ብቸኛ ሊቀ ካህን ስለሆነ በአዲስ ኪዳን ውስጥ ዛሬም እንኳን በኢየሱስ ክርስቶስ በኩል አልፈን ካልሆነ በስተቀር የሊቀ ካህኑን አገልግሎት አናገኘውም። በኢየሱስ ክርስቶስ በኩል ማለፍ አለብን። ስለኛ ክህነት በኋላ እመጣበታለሁ እና ማናቸውን ምስጋናችን በኢየሱስ ክርስቶስ ስም ማለፍ አለበት። ስለዚህ ነው ስንጸልይ እያንዳንዱ ጸሎታችን በኢየሱስ ክርስቶስ ስም መሆን ያለበት። ልማድ አይደለም እኮ። ማዕድ ስንቆርስ በኢየሱስ ስም ብለን የምንቆርሰው በኢየሱስ ስም ማዕዱን የምንባርከው ለዛ ነው። ይሄ አክራሪ መሆን አይደለም። እያንዳንዱን ነገር የጌታን ስም ጠርተን ስንጸልይ፣ ስንወጣ ስንጸልይ፣ ስንቀመጥ ብንጸልይ፣ ስራችንን ስንጀምር፣ ትምህርታችንን ስንጀምር ብንጸልይ። ምክንያቱም መጽሐፍ ቅዱስ የአዲስ ኪዳን ቃል ነው። በቃልም ቢሆን በስራ የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት። ምስጋና ከሆነ እሱም በእሱ በኩል ነው የሚቀርበው። ያንን ቆላስይስ 3:17 ላይ እናገኘዋለን። ሁለተኛው አገልግሎት ካህኑ ከሚያገለግላቸው ዋነኛ አገልግሎቶች ሁለተኛው በበደልና በኃጢአት ጊዜ ህዝቡ በእግዚአብሔር ፊት የሚያቀርበው የበደልና የኃጢአት የስርየት መስዋዕት ነው። ይህንን መስዋዕት ህዝቡ የትም ስፍራ ይሁን ርቀት ይኑር በራሱ ማቅረብ አይችልም። ምክንያቱም እግዚአብሔር የሚመለከተው ሊቀ ካህኑ ነው። ሊቀ ካህኑ ሲያቀርበው እግዚአብሔር ይመለከተዋል። ያንን መስዋዕት ያሸተዋል። የሰዎችን ኃጢአት ይቅር ይላል። ይህ ሊቀ ካህን ካላቀረበው ግን አይሆንም። ልክ እንደዚሁ ጌታችን ኢየሱስ ክርስቶስ እግዚአብሔር የተቀበለው ብቸኛ ሊቀ ካህን ነው። ይሄ ስላችሁ የዛሬ 2000 ዓመት ብቻ አይደለም እላችሁ፣ ዛሬም ነገም ጌታ እስኪመጣ ድረስ ይህ ዘመን ንጥቀት መጥቶ እስከሚጠቀለል ድረስ ጌታ ኢየሱስ ክርስቶስ በመካከል ሆኖ ስለ ኃጢአታችን ስርየት መስዋዕት የሚያቀርብ ነው። አንደኛ መስዋዕት ሆኖ የቀረበው ራሱ ነው። ራሱ ቀርቧል። ወደ ቅድስት ለአንድ ጊዜ ለመጨረሻ ጊዜ በገዛ ደሙ ገብቶልናል። ሌላ መቅረብ የለም። ሌላ ማቅረብ አይገባንም።
ሌላ ደም ማፍሰስ የለብንም። ግን ለአንዴና ለመጨረሻ ጊዜ ሌላ ደም ላይፈስስ ኢየሱስ ክርስቶስ ስላፈሰሰው እኔ ዝም ብዬ ይቅር እባላለሁ ማለት አለ። ኃጢአትን መናዘዝ ያስፈልጋል። የምንናዘዘው ደግሞ ለሚያነጻው ለኢየሱስ ክርስቶስ ደም recognition ሰጥተን ነው። ይሄ ሊገባን ይገባል። አንደኛ ዮሐንስ ምዕራፍ 1 ላይ የእግዚአብሔር ቃል ምንድነው የሚለው? ኃጢአት አልሰራንም ብንል እግዚአብሔርን ሐሰተኛ እናደርገዋለን፣ እኛም ሐሰተኞች ነን። ምክንያቱም እግዚአብሔር አምላክ ሰው ሁሉ ኃጢአት እንደሰራ ተናግሯል። ኃጢአታችንን ብንናዘዝ ግን ኃጢአታችንን ይቅር ሊለን ከአመፃ ሙሉ ሊያነጻን የታመነና ጻድቅ ነው። ለምን ብትሉ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ስለሚያነጻ። ለዚህ ነው ያው ዮሐንስ በዚሁ በአንደኛ ዮሐንስ መጽሐፍ ምዕራፍ 2 ቁጥር 1 እና 2 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ፣ ማንም ግን ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። እና በበደልና በኃጢአት ጊዜ ንስሐችንን የምናቀርበው በኢየሱስ ክርስቶስ በኩል ነው። የኢየሱስ ክርስቶስን ደም apply ያላደረገ፣ የኢየሱስ ክርስቶስን ደም recognize አድርጎ ገብቶትና ተረድቶ ኃጢአት የሚታጠበው በኢየሱስ ነው ብሎ ተረድቶ ኃጢአቱን ያልተናዘዘ ሰው ኃጢአቱ አትታጠብም። አንድ ነገር ልንገራችሁ ወገኖቼ፣ ይሄ እግዚአብሔር ቃል ስለሚደግፈው እግዚአብሔርን ይቅር በለኝ ኃጢአቴን ማለት እንችላለን። ግን ይቅር በለኝ ስንል እንዲሁ ነው እግዚአብሔር ይቅር የሚለው የኢየሱስ ክርስቶስ ደም ሳያስፈልግ ብለን እያሰብን ከሆነ ይቅር አይለን። ምክንያቱም እግዚአብሔር ሌላ መስዋዕት አይቀበልም፣ ልዩ እሳትን አይቀበልም፣ ሌላ መሰዊያም የለም። ለዚህ እኮ ነው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ያልተቀበሉ ዳግም ያልተወለዱ ሰዎች እግዚአብሔርን ይቅር በለኝ ቢሉት ይቅር አይላቸው። ምክንያቱም ደሙን አያውቁትም። ደሙን ወደ ህይወታቸው apply አላደረጉም። ደሙን አልተቀበሉትም። በደሙ በኩል ደሙን በሚያቀርበው በመካከለኛው በሊቀ ካህኑ በኩል አልሄዱም። እግዚአብሔር አምላክ ደግሞ በኢየሱስ ክርስቶስና በራሱ በኢየሱስ ደም በኩል ካልሆነ የማንንም ኃጢአት ስርየት መስዋዕት አይቀበልም። እና ሁለተኛው የካህኑ አገልግሎት ለበደልና ለኃጢአት መስዋዕት ማቅረብ ነው። የመጀመሪያው በሰላም ጊዜ፣ ሁለተኛው በበደል ጊዜ፣ ሶስተኛው በመቅሰፍት ጊዜ ነው። የካህኑ ትልቁ አገልግሎት በመቅሰፍት ጊዜ እግዚአብሔር ህዝቡን ቢቆጣ፣ እግዚአብሔር ህዝቡን ቢቀስፍ፣ በእግዚአብሔርና በህዝብ መካከል የሚገባው መካከለኛው ካህን ነው። ካህን ነው። እግዚአብሔር ህዝቡን በቀሰፈ ጊዜ በዳዊት ዘመን ስትመለከቱ እግዚአብሔር አምላክ መካከል ገብቶ በቃ መቅሰፍቱን ሲከለክል በቃ ሲል አስቀድሞ ወደኋላ የተመለከተው ኦሪት ዘፍጥረት ምዕራፍ 22 ላይ አብርሃም እንደ ካህን ሆኖ በዛን ጊዜ እንደ ካህን ሆኖ ያው ልጁን ሕያው የሆነ ልጁን መስዋዕት ሊያቀርብ አጋድሞ ሊያርድ ያለበት የሞሪያም ተራራ ነው። እዛ ተራራ ስለሆነ ነው። ያንን ተራራ ስላየ ነው እግዚአብሔር። ምክንያቱም መጽሐፍ ቅዱስ በኢያቡሳዊው በኦርና አውድማ ላይ መልአኩ መጣ። ለምንድን ነው የመጣው ብትሉ ኢየሩሳሌምን ሊያጠፋት። እና እግዚአብሔር አምላክ ለምን ላከው? ለምን በቃሃል? ለምን አቁም መቅሰፍቱን በቃ ነው? ለምን ላከው? መቅሰፍቱ እኮ ጀምሯል። የተለያየ ሀገር እየሞቱ ነው። ኢየሩሳሌምም እየተቀሰፈ ግን አሁን የሚለው መጽሐፍ ቅዱስ ሊያጠፋት ነው። ኢየሩሳሌምን ሙሉ በሙሉ ሊያጠፋት እና እዛ ጋር ያየው የክህነት ነገር አለ። አብርሃም ልጁን ይስሐቅን ያቀረበበት እግዚአብሔር አምላክ አንድ ልጅን አልከለከልከኝምና በእውነት በራሴ ማልኩ ብሎ በራሱ የማለለት ልክ እኮ የዘላለም ክህነት እንደመስጠት ነው። በምድር ዘመን በሱ ዘመን ካህን ባልነበረበት ዘመን በአብርሃም ወገብ ደግሞ ሌዊ ነበር። አብርሃም ለመልከ ጼዴቅ አስራትን ከሁሉ አውጥቶ በሰጠው ጊዜ ሌዊ አስራትን አወጣ ይላል። ምክንያቱም በአብርሃም ወገብ ሌዊ ነበር እና አብርሃም ጋር ክህነቱ ነበረ። ይህ ብቻ አይደለም። ምንድነው God ያለው? በዚህ አውድማ ላይ መሰዊያ ስራ ነው። አሁን እዛ ጋር ክህነት ሊቀጥል ነው። እዛ ቦታ ላይ ነው መቅሰፍቱ የተከለከለበት ቦታ ላይ ነው ዳዊት የዛለት መስዋዕት ያቀረበው። መስዋዕት ማቅረብ ብቻ ሳይሆን በተጨማሪ መቅደሱ የተሰራው በቋሚነት መልካም ነገር የተደረገው። እግዚአብሔር አምላካችንን እናመሰግናለን። እንግዲህ መቅሰፍቱ እዛ ጋር ተከለከለ። ካህኑ ይህንን ያደረገው።
ወደ አሮን ስንመጣ በዘኍልቍ ምዕራፍ 16 ከ47 እስከ 48 ይህን ክፍል ታውቁታላችሁ። የቆሬ ልጆችና 250 በህዝቡ መካከል ዝናቸው የወጣ የእስራኤል አለቆች በሙሴና በአሮን ላይ አመፁ ይላል። አጉረመረሙ። ያንዳንዳችን ነቢያት ነን፣ ያንዳንዳችን ካህናት። እግዚአብሔር በሙሴ ብቻ አይደለም የሚናገረው፣ በእኛም ይናገራል። ልክ አሮንና ማርያም ብለው እንደነበረ ማለት ነው። እነዚህን የሚለያቸው ከውስጥ ከዘመድ የወጡ አይደሉም። እነዚህ የሚለያቸው በጣም ብዙ ናቸው። እንደገና 250ዎቹ የእግዚአብሔር ቃል ቢላቸው መስላቸው ዝናቸው የወጣ የህዝቡ አለቆች ናቸው። ዝናቸው የወጣ የታወቁ ናቸው። ተጽዕኖ ማምጣት ይችላሉ። ህዝቡን ማሳመጽ የሚችሉ እና ባመጹ ጊዜ ለማሳጠር እግዚአብሔር አምላክ ቆሬን ከመታ በኋላ ህዝቡ አጉረመረመ። የእግዚአብሔር ህዝብ ገላቸዋል ብሎ በሙሴና በአሮን ላይ ሲያጉረመርም መቅሰፍት እያየ ሲያጉረመርም የእግዚአብሔር መቅሰፍት ወጣች ይላል። የእግዚአብሔር መቅሰፍት ወጣ፣ ህዝቡ መቀሰፍ ጀመረች። በዚህን ጊዜ እግዚአብሔር አምላክ ሙሴን ምን አለው? ጥናህን ውሰድና ከመሰዊያው እሳት አድርግበት፣ ዕጣን ጨምርና ሂድና ለህዝቡ አስተሰሪ፣ መቅሰፍት ከእግዚአብሔር ዘንድ ወጥታለችና። ሙሴ ይህንን አላደረገው። ይሄን ሁሉ እኮ ሙሴ እስኪናገር ድረስ ሰው እየሞተ ነው። በጊዜው የነበረው መቅሰፍት አሁን እኔ ነገሩን የተረኩላችሁ ጊዜ እንኳን ስተርከው በሆነው ሰዓት ስንት ሰው ህዝብ እያለቀ ነው? ወደ 14,000 ሰው ነው የሞተው በዛ በመቅሰፍቱ ብቻ በኃጢአታቸው ከሞቱት ውጪ። እና ሙሴ ማድረግ ቢችል መናገር አያስፈልገው። ምክንያቱም መቅሰፍቱ ጀምሯል አለ፣ እየተቀሰፉ ነው። ራሱ ጨምሮ መሮጥ ይችላል። ጉልበት አጥቶ ነው አንልም። አሮን እንደውም ታላቁ ነው። የአሮን ጉልበት ሊደክም ይችላል። ጉዳዩ ግን ምንድነው? በሕያዋን እና በሙታን መካከል ገብቶ ማስተሰረይ ያለበት፣ በሕያዋን እና በሙታን መካከል ገብቶ መቅሰፍቱን መከልከል ያለበት ሊቀ ካህኑ ነው። እግዚአብሔር የእሱን ፊት ነው የሚመለከተው። ወገኖቼ እግዚአብሔር አምላክ በምድር ለቤተ ክርስቲያን ስለሰጠው አገልግሎትና አገልጋዮች serious ነው በጣም። ምን ታመጣለች ምን ያመጣል እንዳንል እግዚአብሔር ቃል በዚህ ነገር ላይ ይናገራል እኮ። የቀባኋቸውን አትዳስሱ በነቢያቴም ክፉ አታድርጉ ብሎ ሰው ክፉ ነገር ያደርግባቸው ዘንድ አልፈቀደም ይላል። እና እግዚአብሔር አምላክ ለቅባቱ የሚቀና አምላክ በመጥራቱና በጸጋው ስጦታ ደግሞ አይጸጸትም። ስለዚህ አሮን ነው ማቅረብ የነበረበት። አሮን ጥናው ላይ እሳት አደረገ፣ ዕጣን ጨመረና እየሮጠ ሄዶ መጽሐፍ ቅዱስ ምን ይላል? በሕያዋንና በሙታን መካከል ቆመ፣ መቅሰፍቱም ተከለከለ ይላል። ይሄ የካህኑ ሶስተኛ ስራ ነው። እነዚህ ሶስት ነገሮች ዋና ዋና ብዬ ከጌታ የተማርኩትን ነው የማቀርብላችሁ እንጂ ካህን ብዙ ነው ስራው። መጽሐፍ ቅዱስ ብሉይ ኪዳን በተለይ ከዘጸአት 40 ምዕራፍ ምናምን ጀምሮ እስከ 40ኛው አካባቢ ጀምሮ መጨረሻው ምዕራፍ ነው። ወደዛ ስትሄዱ በሙሉ እኮ ከዳግምም ሲደገም ነው እንጂ የአሮን ስራ ነው፣ የካህናቱ ስራ ነው ያለው። ልክ እንደዛው ጌታ ኢየሱስ ክርስቶስም በገዛ ደሙ በቀራንዮ መስቀል ላይ ደሙን አፍስሶ ራሱ ተንጠልጥሎ በመስቀል መሰዊያ ላይ መስዋዕት ራሱ ሆኖ እሳት መንደድ እንዳለበት የእግዚአብሔር እሳት በላዩ ላይ ነዳ። አያችሁ፣ ቁጣ ማለት የእግዚአብሔር ቁጣ የእግዚአብሔር እሳት ነው። የእግዚአብሔር ቁጣው አይደለም፣ የእግዚአብሔር ሞገሱም እሳት ነው። እግዚአብሔር ራሱ የሚባላ እሳት ነው። መጽሐፍ ቅዱስ ለዘላለም ከሚነድድ እሳት ጋር መኖር የሚችል ማን ነው ይላል። እንኳን የእግዚአብሔር ቁጣ እና የእግዚአብሔር ቁጣ እዛ መሰዊያ ላይ የተሰቀለው ወይም የቀረበው መስዋዕት ላይ ነዳ ነበር። ልክ ጥናው ላይ ዕጣን እንደነበረ ደግሞ እሳቱ ላይ ይጨስ እንደነበረ ኢየሱስ ክርስቶስ እየተቃጠለ ከዚህ በፊት ይሄን ሐሳብ ተመልክተናል። ስለኛ ማልዷል፣ ስለ ኃጢአተኞች ማልዷል፣ እዛ አጠገቡ ለነበሩት ማልዷል። አባቱ የማያደርጉት አያውቁምና ይቅር በላቸው። ስለኛ ጸልዩአል። ሳያውቁ ስለሚያጠፉ ስለሚደፍሩ በጊዜውም እዛ ጋር በትክክል ስለነበሩ እና በእኛና በእግዚአብሔር መካከል ገብቶ በሕያዋንና በሙታን መካከል ገብቶ ሞትን ያቋረጠው ኢየሱስ ክርስቶስ ሊቀ ካህኑ። እውነት ጌታ እናመሰግነዋለን። ይህ ceremonial የሆነ ነገር አይደለም። ከሆነም በብሉይ ኪዳን የነበረው ነው። ያ ግን በብሉይ ኪዳን ceremonial የነበረው ነገር፣ ጥላ የነበረው ነገር፣ ሞግዚት የተባለው የሚኖርበት ነገር፣ በሰው እጅ ስራ የተሰራው መቅደስና የመቅደስ ስርዓትና ዕቃ በነበረበት ዘመን ሁሉ ነገር serious ከነበረ እግዚአብሔር በኃይል ይሰራ ከነበረ በልጁማ ሲሆን ምንኛ ባለፈው ጊዜ ይህንን ሐሳብ እንደው መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ጥናታችንም ላይ አንስተን ነበረ። መጽሐፍ ቅዱስ ለምስላችሁ እነሱ የደረሱበትን እኛ ከደረስንበት እያወዳደረ ዕብራውያን ምዕራፍ 12 ከተናገረ በኋላ የኛን እድለኝነት እኛ ወደሚያስፈራው፣ ወደሚያስደነግጠው፣ ወደሚያንቀጠቅጠው፣ ወደሚባላው ሳይሆን እኛ ወደ ጸጋው፣ ነገሮች በበረከት ወደ መጡበት፣ ወደ እረፍቱ፣ ወደ ክብሩ፣ ወደ ክርስቶስ ከሁሉ ዳኛ ወደ ሆነ ወደ እግዚአብሔር እንደደረስን ይናገርና ግን አንድ ነገር ያስጠነቅቃል። 25ኛው ቁጥር ምንድን ነው? ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው ለሙሴ ነው እምቢ ባሉ ጊዜ ካላመለጡ እኛ ደግሞ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን ይላል። እና ያኛው በክብር ከነበረ ይላል ከእግዚአብሔር ቃል፣ ይሄኛው ደግሞ እንዴት አብልጦ በክብር ይበልጣል። እና ኢየሱስ ክርስቶስ በመካከል ገብቶ በመቅሰፍት ቀን፣ በእግዚአብሔር ቁጣ ቀን በእኔና በእናንተ መካከል፣ በሙታንና በሕያዋን መካከል፣ ሙታንና ሕያዋኑ የቱ ጋር ነው ድንበሩ ብትሉኝ እኔው ራሴ ሙት ነበርኩኝ። እኔኑ መካከል ገብቶ ሙትና ሕያውን ከፍሎ ሙት የሆነ ነገሬን አስወግዶ ሕያውነትን ሰጠኝ እንጂ ጌታ ከዚህ መለስ ለሞት ከዚህ መለስ ለመኖር ብሎ አልሰፈረም። ልክ ዳዊት ሞዓባውያን እንደሰፈረ እንደዛ አይደለም። እግዚአብሔር አምላክ በሙታንና በሕያዋን መካከል በመሰረቱ ለሙት የነበረውን ሕግ ፊደል በነበረበትና ለሕይወት የነበረውን ኪዳን መካከል ገባና አቋረጠ። አዲሱ ኪዳን ሰጠ። እንደገና በዛ ሲገባ በእኛውና በእኛው መካከል ላይ ገብቶ ለኔና ለእናንተ ሕይወትን ሰጠ፣ መቅሰፍትን አቋረጠ። ጌታን እናመሰግነዋለን። ይሄ እንግዲህ የኢየሱስ ክርስቶስ የክህነት አገልግሎት ነው። ኢየሱስ ክርስቶስ ሁለተኛው ቅባቱ የንጉስነት፣ ጌታችን ኢየሱስ ክርስቶስ በንጉስነት ቅባት ተቀብቶ ነበር። ልክ መሪዎቹ እንደነበራቸው ማለት ነው። ኢየሱስ ክርስቶስ ቃል ያለው ትንቢት የተነገረለት ንጉስ ነው። የአይሁድ ንጉስ ነው። በአይሁድ መካከልም ንጉስ ነበር። ጲላጦስ ምን ብሎታል? አንተ የአይሁድ ንጉስ ነህን አለው። ማርቆስ 15 ቁጥር 2 ላይ አንተ አልህ አለ። ከመልሱ ምንድነው የምንረዳው? አንተ አልህ ማለት ጌታ ኢየሱስ ክርስቶስ መልሱን አልተቃወመው። ጲላጦስ የሰነዘረውን ሐሳብ የአይሁድ ንጉስ ነህን ያለውን አይደለሁም አላለ። አንተ ብለሃል አልክ ወይም ያልከው ትክክል ነው። ቃሉን አልተቃወመም። በዮሐንስ 18:36 ላይ እንደውም more ያብራራዋል። ጲላጦስ ጠየቀው፣ አንተ የአይሁድ ንጉስ ነህን አለው። ደግሞ በዮሐንስ ይሄንን ሲዘግበው ዮሐንስ በደንብ አድምጧል። እዛ ጋር ቀረብ እና ከማቴዎስ ይልቅ በደንብ ጽፎታል። እና የአይሁድ ንጉስ ነህን ሲለው ይሄንን ንጉስ እንደሆንኩ እነሱ አሳልፈው ለአንተ የሰጡኝ ነገሩ ወይስ አንተ ከራስህ ይሄን ነገር እያመንክ ያለው? አይ እኔማ አይሁዳዊ አይደለሁም፣ እኔ ታውቃለህ፣ አሳልፈው የሰጡ እኮ የገዛ ዘመዶች ናቸው ሲለው መንግስቴ በዚህ አይደለችም። መንግስቴ በዚህ ብትሆንማ ሎሌዎች መጥተው ከነሱ ያስጥሉኝ ነበር። ነገር ግን መንግስቴ በዚህ አይደለችም አለ። ጲላጦስ አሁን ገባው፣ መንግስቱ በዚች ያልሆነች ግን ንጉስ መሆኑን። ስለዚህ አሃ ግን ንጉስ ነህ ማለት ነው አለው። አሁን እንግዲህ አንተ አለ የሚለውን ቃል እዚህ ጋር እናያለን። አንተ አለ አለ። ጌታ ኢየሱስ ክርስቶስ ንጉስነቱን በጲላጦስ ቃል የተነገረው መቀበሉን እናያለን። ሌላው በማቴዎስ 2 ከ1 እስከ 2 የተተረከው ሰብአ ሰገል ሲመጡ ነው። ሰብአ ሰገል መገለጥ ይዘው ነው የመጡት። ከምስራቅ ሲመጡ ወደ ኢየሩሳሌም መጡ። ምክንያቱም ኢየሩሳሌም የተወለደ መሰላቸው፣ የንጉስ ከተማ ነችና፣ የዳዊት ከተማ ነችና። እና ወደዛ መጥተው ያጠያይቁ ጀመር። የተወለደው ንጉስ ወዴት ነው? ህፃኑ ልንሰግድለት መጥተናል። ወዴት ነው? ኮከቡን ከምስራቅ ጀምሮ አይተን የመጣ ነው። ኢየሩሳሌም የደነገጠችው፣ ንጉስ ሄሮድስ የደነገጠው ለምንድን ነው ብትሉ ህፃኑ ንጉስ ተብሎ ተጠርቷል። ደግሞ ንጉስ ነበር። ኢየሱስ ክርስቶስ ንጉስ እንደነበረ ዘካርያስ በትንቢት አስቀድሞ በምዕራፍ 9 ቁጥር 9 ላይ እንዲህ ብሎ ጽፎታል። ንጉስሽ ጻድቅና አዳኝ ነው፣ ትሁትም ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ተቀምጦ ወደ አንቺ ይመጣል። ይህ ቃል ኢየሱስ ክርስቶስ አህያዩና ውርንጫይቱን ታገኛላችሁ ፈታችሁ አምጡልኝ ብሎ ወደ ኢየሩሳሌም የገባ ቀን ይህ ትንቢት ተፈጽሟል። ወደ ኢየሩሳሌም ሲገባ ንጉስ ሆኖ ነው የገባው። ለዚህ እኮ ነው ሆሻዕና ያሉት። ሆሻዕና ማለት አሁን እባክህ ና አድን ማለት ነው። ና አድን፣ የሚመጣው ንጉስ መጥቷል። አሁን ና አድን፣ አሁን አድን፣ አሁን በሮማውያን እየተገዛን ነው፣ አሁን አድነን እያሉ ነው የተቀበሉት። ይሄ ማዳን አቅም ላለው ከቄሳር ይልቅ ጉልበት ላለው ለተራ ንጉስ ብቻ ሳይሆን ለነገስታት ንጉስ ንጉስነቱ መለኮትም ያለው የሚሰጠውን ቃል የሰጡት ሆሳዕና ሲሉት ናና አድን። ማነው ተራ ንጉስ ከኃይለኛው ከሮም ከቄሳር እጅ የሚያድን? ግን የገባቸው ትንቢቱ እየተፈጸመ መሆኑን ስለተረዱ ይሄ የአይሁድ ንጉስ ነው ብለው ደግሞ ተራ ንጉስ እንዳልሆነ የነገስታት ንጉስ መሆኑንም ተረድተዋል። እና ኢየሱስ ክርስቶስ በንጉስነት ቅባት ተቀብቷል። ኢየሱስ ክርስቶስ ንጉስ ብቻ ሳይሆን የነገስታት ንጉስ ነው። ሁለቱን አይተናል። ኢየሱስ ክርስቶስ ካህን ነው። ኢየሱስ ክርስቶስ ንጉስ ነው። ኢየሱስ ክርስቶስ ነብይም ነው። በነብይነት ተቀብቷል። ሶስቱን office ኦች ይዞ የመጣ ጌታ ነው። አንደኛ ሙሴ ባለፈውም ደጋግመን እንዳየነው በዘዳግም 18 ላይ እግዚአብሔር አምላካችሁ ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላቸው ብሎ እንደኔ ብሎ ያነጻጸረበት ማነጻጸር ነብይ ነው ያለው ነብይ እና ኢየሱስ ክርስቶስ ነብይ ተብሏል። ሌላው ጌታ ኢየሱስ ክርስቶስ በሉቃስ 13 ቁጥር 33 ወደ ኢየሩሳሌም ሲሄድ ራሱ ወደ ኢየሩሳሌም ሊገባ ሲል ራሱን ነብይ ብሎ ጠርቷል። ምን ብሎ ተናገረ? ዳሩ ግን ነቢይ ከኢየሩሳሌም ውጪ ይጠፋ ዘንድ አይገባውምና ዛሬና ነገ ከነገ ወዲያም ወደዚያ ሊሄድ ያስፈልገኛል አለ። ምን ብሎ? ነቢይ ከኢየሩሳሌም ሊጠፋ አይገባም፣ ነቢይ በኢየሩሳሌም መኖር አለበት ብሎ እና ራሱን ነቢይ ብሏል። ሶስተኛ የኤማሆስ ወደ ኤማሆስ እየቆዘሙ እየጠወለጉ ሄዱ የነበሩት እነዛ ሁለት ደቀ መዝሙር ሉቃስ 24:19 ላይ ኢየሱስ ክርስቶስ የገለጹበት መንገድ ነው። ኢየሱስ ክርስቶስ ስለ ትንሳኤው ክርስቶስ ሊነሳ እንደተገባ ስለተሰወረባቸው ገሰጻቸው እንጂ ነብይ ብሎ address ስላደረጉት ነገር አልገሰጻቸው። ምንድን ነው ያሉት? አንተ በኢየሩሳሌም እንግዳ ነህ እንዴ? በዚህ 3 ቀን የሆነውን አታውቅም እንዴ? የካህናት አለቆቻችን እና ሽማግሌዎች በቃልና በስራ ብርቱ የነበረውን ነቢይ ኢየሱስ ክርስቶስን አሳልፈው እንደሰጡት እንደገደሉት፣ ደግሞ አሁን አንዳንድ ሴቶች መጥተው ከመቃብር ባጡት ጊዜ ተነስቷል የሚል ወሬ ነገሩን እያሉ ይነግሩት ነበር። እና ምንድን ነው ያሉት? በቃልና በስራ ብርቱ ስለነበረው ነቢይ ጌታ ስሙ ይባረክ። ኢየሱስ ክርስቶስ ነቢይ የሚለውንም office ወስዷል። በእርግጥም ኢየሱስ ክርስቶስ ነቢይ ነበረ። ብዙ ማለት እንችላለን። ዮሐንስ 9 ላይ ያ አይኑን የተፈወሰው ሰው በጭቃ ቀብቶ ምራቁ ብሎ ሂድ በሰሊሆም መጠመቂያ ታጥበና ብሎት ሲታጠብ የመጣው ሰው ማን ስለሱ ማን ትላለህ ሲሉት እና ፈሪሳውያን ሲያስጨንቁት እርሱ ነብይ ነው ያለው። ነብይ ሲል ግን ይገባዋል ተራ ነብይ እንዳልሆነ። ምክንያቱም የእግዚአብሔር ልጅ ታውቃለህን አለ። ጌታ አገኘውና በኋላ ጌታ ሆይ አላውቀውም፣ አይተኸዋል፣ ካንተ ጋር የሚነጋገረው እሱ ነው ሲለው ወድቆ ሰገደለት ይላል። እና ነብይ ብሎ address ሲያደርግ እንኳን ተራ ነብይ እንዳልሆነ ያውቃል፣ አልተጋጨበትም። ነብይ የመሰለ ለካ ይሄን መሲህ ነው ብቻ አላለም። ኢየሱስ ክርስቶስ ነብይም ነው። እንግዲህ ወገኖቼ ጌታ ኢየሱስ ክርስቶስ የምድሩን አገልግሎት ሲፈጽም ችን ያዙልኝ፣ ሁለቱን office ይዞ ወደ ሰማይ ሄደ። የክህነቱንና የንጉስነቱን፣ ሊቀ ካህንና የነገስታት ንጉስ ሆኖ ወደ ሰማይ ሄደ። ኢየሱስ ክርስቶስ ሊቀ ካህንም ነው። ኢየሱስ ክርስቶስ የነገስታት ንጉስም ነው። ኢየሱስ ክርስቶስ እንደታረደ በግ ሆኖ ታይቷል። ኢየሱስ ክርስቶስ በነዛው ሽማግሌዎች የይሁዳ አንበሳ ተብሏል። አንበሳ represent የሚያደርገው ንጉስን ነው፣ ካህንን አይደለም። በጉ ደግሞ represent የሚያደርገው ታርዷልና ክህነቱን ነው፣ የሰጠውን የክህንነት አገልግሎት ነው እና ሊቀ ካህን ነው። ሁለቱንም ነው። ነብይነትን ግን ይዞ አልሄደም። ምክንያቱም በዮሐንስ ራእይ ላይ አንድም ስፍራ ስለ ኢየሱስ ክርስቶስ ነብይነት የሚቃል አንድ ቃል አለ። ነብይነትን እዚህ ስጦታ አድርጎ ነው የሄደው። ነብይነትን ለቤተ ክርስቲያን ነው የተወላት እና በበዓለ 50 ቀን ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በወረደ ቀን ጌታ ነብይነትን ለቤተ ክርስቲያን ሰጠ። ሁለቱን ግን ይዞ ሄዷል። ሁለቱን ግን ይዞ ሄዷል። አንድ ነገር ልናገር እዚህ ጋር ጌታ ኢየሱስ ክርስቶስ ይዞ የሄደው ማንነት፣ ጌታ የተመሰገነ ነው። ልብ አድርጉ። ይዘው የሄደው ማንነት ለኛ በስጦታ ሳይሆን በማንነት ሰጠን። ማንም ዳግም የተወለደ የእግዚአብሔር ልጅ ነብይ ላይሆን ይችላል፣ ጥሪውና ቅባቱ ግን የነገስታት ንጉስ ልጅ ንጉስ ነው። እንደገና የሊቀ ካህኑ ልጅ ካህን ነው። ለዚህ ነው የእግዚአብሔር ቃል በአንደኛ ጴጥሮስ ምዕራፍ 2 ላይ ሲናገር ቁጥር 9 ምንድን ነው የሚለው? እስከ 10 ላንብበው። እናንተ ግን ከጨለማ ወደሚደነቁ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ሕዝብ ናችሁ። በፊት ወገን አልነበራችሁም፣ አሁን ግን ናችሁ ይላል። በፊት ይሄ office አልነበር ወይም ይሄ ክብር አልነበር፣ office ም አይደለም። ይሄ ማንነቱ አንደኛ ቅዱስ ሕዝብ ነህ፣ ለርስት የተለየ ወገን ነህ፣ የንጉስ ካህን ነህ። እንደገና ደግሞ መለከት እየነፋ የምስራች ብለህ የምትናገር ነው። እና አንዳንዶቹን ሀሳብ ብታዩ ካህን የሚለው ስትመለከቱት ክህነትን ጌታ ለሁላችን ሰጥቶናል። ክህነት ማንነታችን ነው። ዳግም የተወለደ ሁሉ ካህን ነው። ሌላው ደግሞ ምንድነው? አንደኛ የእግዚአብሔር ወገን ይለናል። ለርስት የተለየ ወገን ይለናል። ለርስት መለየትና የእግዚአብሔር ወገን መሆን የእግዚአብሔርን ማንነት መውሰድ ነው። እግዚአብሔር የእሱን ርስት ለኔና ለእናንተ አካፈለን። የንግስቲቱን ርስት የሚወርሱ ንጉስና ንግስት መሆን የሚችሉ በአካባቢያቸው ያሉ ናቸው። አያችሁ፣ የእግዚአብሔርን ርስት የነገስታት ንጉስ የሆነ ኢየሱስ ክርስቶስን ርስት የምንወርሰው የነገስታት ንጉሱ ልዑላን ወይንም ነገስታት ያደረገን ሰዎች ነን። እና ይሄ ማንነት ለኔና ለእናንተ ቀርቷል። የእግዚአብሔር ካህን ለአባት ካህናት አደረግካቸው ነው የሚለው። ማንን? ሁሉንም። ስጦታ ሰጠ ማርከ ሰጣቸው የሚለው እዚህ ጋር ስጦታ ነው። ማንነት ለአባቱ ካህን አደረገ። እንደገና ደግሞ የነገስታት ንጉስ ለሱ ልጆች ልዑልና ልዑላት አደረገ። እግዚአብሔር አምላካችንን እናመሰግናለን። ስለዚህ ነው መጽሐፍ ቅዱስ በራእይ 19 ባለፈው ስናጠና እንዳየነው እኛ የተነጠቅነው ቅዱሳኑ እሱም በነጭ ፈረስ እኛም በነጭ ፈረስ ሆነን ወደ ምድር እንመጣለን። ምን ልንሆን? ልንነግስ። መጽሐፍ ቅዱስ ሲናገር ከእሱ ጋራ ያንን ሺህ ዓመት ኖሩና ነገሱ ነው የሚለው። ነገሱ፣ ነገሰባቸው አይደለም፣ ነገሱ። ስለዚህ ይሄ ጌታ ሁለቱ ይዞት የሄደው ማንነት ለኔና ለእናንተ የሰጠው ማንነት ነው። እግዚአብሔር አምላካችን እናመሰግናለን። ይዞት ያልሄደው ነብይነት ግን ለቤተ ክርስቲያን የሰጠው ስጦታ ነው። ስለዚህ በሁለቱ ማንነት ውስጥ አለን። ይሄኛው ግን ሊሰጠኝ ይችላል፣ ላይሰጠኝ ይችላል። ነቢይ ልሆን እችላለሁ፣ ላልሆን እችላለሁ። እያንዳንዱ ሰው የተለያየ የጸጋ ስጦታ ተቀብሏል። እግዚአብሔር አምላካችን እናመሰግናለን። ከመጠቅለሌ በፊት ወደሚቀጥለው የምንሸጋገርበት እንደ ብሪጅ የሚሆነን አንድ ሐሳብ ልናገር። የአዲስ ኪዳን የትንቢት አገልግሎት የሚቀጥለው ይሄንን ነው። ግን አንድ ሐሳብ ብቻ ተናግሬ ልጨርስ። የቤተ ክርስቲያን ዛሬ እግዚአብሔር ለቤተ ክርስቲያን ነቢያትን ሰጥቷል። ምክንያቱም በኤፌሶን 4:11 ላይ በግልጽ ይህንን ይናገራል። ለቤተ ክርስቲያን የሰጠው ስጦታ አንዳንዶችንም ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ ወንጌል ሰባኪዎችን፣ እረኞችን ሰጠ ይላል። ሾመ ቀባ አይደለም ነገሩ። ነገሩ ቅባት ነው፣ ሹመትም ነው፣ ግን ሰጠ። ይቺ ነገር ወገኖቼ ያዙልኝ። እኛ የተቀበልነው ጸጋ ጭምር ለቤተ ክርስቲያን ስጦታዎች ነን እንጂ ስጦታው የኛ ስጦታ አይደለም። ይሄ የሐሰተኛ አገልጋዮችን ወይ ደግሞ እውነትን ያልተረዱና ምናልባት ሐሰተኛም ሳይሆን እውነተኛ ሆነው ማቹር ያላደረጉ ሰይጣን በትዕቢት ጠልፎ ጥሎ ሊያስጨነግፋቸው የሚፈልግ ሰዎች ምልክት ምንድነው ብትሉ ስጦታው የኔ ነው ይላል። በመሰረቱ እንዲህ አይነት ስጦታ የሚመራው control የሚደረገው በመንፈስ ቅዱስ ነው። እና መንፈስ ቅዱስ ባለቤቱ ነው የሰጠው በእኔና በእናንተ በኩል ለቤተ ክርስቲያን። ይሄ ስጦታ አንድ ቀን ወይ ያሸልመናል ወይ ያስጠይቀናል። እና እነዚህ ስጦታዎች በአዲስ ኪዳን የአዲስ ኪዳን አማኞች የአዲስ ኪዳን ነቢያቶች በራእይ፣ በህልም፣ በመንፈሳቸው ላይ ድምጽ በመስማት፣ በእውቀት ቃል በመምጣት፣ መጽሐፍ ቅዱስ ሲያነቡ መገለጥ ሆኖ በመምጣት እና በተለያየ መንገድ የእግዚአብሔርን ድምጽ ይሰማል። ቃሉን በማንበብ የእግዚአብሔርን ድምጽ ይሰማል። አንዳንዱ ቃል ይሄ ለአንተ አይደለም አሁን የተናገርኩት ለዚህ ቦታ ነው ብሎ ጌታ ይሰጣል። በዚህ መልክ የትንቢት አገልግሎት ያገለግላል። በአባቶቻችን ዘመን ልክ እንደነበረ ግን ዛሬ እንደ ብሪጅ ይሆነናል ብዬ አንደኛው የመጀመሪያው ነገር መልካቸውን እንድናይ የምፈልገው አንድ መልክ አለ። በአባቶቻችን ዘመን ስጦታዎቹ የተሰጡት አንደኛ ነቢያቱ የተነሱት ሙሉ በሙሉ ከእስራኤል። ይሄን ይሁት ወገኖቼ፣ ከበለዓም በስተቀር እሱን መጽሐፍ ቅዱስ እየለዋወጠ አንዴ ሟርተኛ ነው ይለዋል፣ አንዴ ደግሞ ነብይ ነው ይለዋል። እሱም ያስፈለገው በአሕዛብ ንጉስ ስለተፈለገ ነው። እሱ ብቻ ነው እስራኤላዊ ያልሆነ። ሌላው በሙሉ ከእስራኤል የተነሳ ለእስራኤል ያገለገለ እንደገና ደግሞ ስለኛ ሳያውቁት ስለራሳቸው መስሏቸውም አንዳንዶቹ በርቶላቸው ሊሆን ይችላል። ብዙዎቹ ግን ሳይገባቸው እግዚአብሔር ቃል እንደሚናገር ስለኛ አርቀው የተመለከቱና የተነበዩ ግን የእስራኤል ነቢያቶች ናቸው። ሐዋርያው ጳውሎስ እንደሚናገር ሁሉ ከነሱ እንደሆኑ እና እቺን ነው እንድትይዙ የምፈልገው። ከእስራኤልና መጀመሪያው እስራኤል ቀጥሎ እስራኤልና ይሁዳ ተብሎ ከተከፈለው ከሁለቱ nation ግን በአንድ እስራኤል ብዬ ልበለው ከእስራኤል ለእስራኤል የወጡ ናቸው። አገልግሎታቸው የምድር ዘመናቸውን almost እንደዛ ነው የጨረሱት። አንዳንድ ቦታ ላይ የአሕዛብ መንግስታትን አገልግለው ያውቃሉ። አንዳንድ ቦታ የአሕዛብ ሰዎችን አገልግለው ያውቃሉ። በዓላማው እግዚአብሔር ዓላማ ስለነበረው። በተረፈ ከእስራኤል ለእስራኤል ነበሩ እነዚህ ነቢያቶች። ወደኛ አሻግሮ መልእክቱ ቢኖርም ልክ እንደዚሁ ጌታ ኢየሱስ ክርስቶስ ይህንን ሲናገር ነቢይ ካለ ነቢይ መኖር ያለበት ለኢየሩሳሌም። ቅድም ያነበብኩላችሁ ክፍል አለ ሉቃስ 13:33 ነቢይ ከኢየሩሳሌም ሊጠፋ ዘንድ አይገባም። ስለዚህ ዛሬና ነገ ከነገ ወዲያም በዛ ልሆን ይገባኛል፣ በኢየሩሳሌም መሆን አለበት። ለምን? ነቢይ ሁል ጊዜ መኖር ያለበት ኢየሩሳሌም። ጌታ ስሙ ይባረክ። እግዚአብሔር ልቡ ያለበት ስፍራ ላይ ልክ እንደዚሁ በአዲስ ኪዳንም ነቢያት የሚነሱትም ከቤተ ክርስቲያን ነው፣ የሚነሱለትም ለቤተ ክርስቲያን። ከሆነ ቦታ መጥቶ ሰው ነቢይ ሊሆን አይችልም። ቤተ ክርስቲያን የምንለው የህዝቡ ስብስብ የክርስቶስን አካል የሰሩ ብልቶች ናቸው። ግን ምንም ሰው በሌለበት ቦታ ብቻውን የሆነ ሰው፣ ሰው ስለሌለ ብቻውን አምላኩን እያመለከ ያለ እግዚአብሔር በነቢይነት ቅባት ሊቀባው ይችላል። ያንም ማለት አይደለም። በተረፈ ግን ያም ሰው ቢሆን የተጠራው ለቤተ ክርስቲያን ነው። በዛ ቅባት ራሱን ቢያገለግል እሱ የቤተ ክርስቲያን፣ በዛ ቅባት ሌሎችን ዓለማውያንን ወይም ደግሞ የማያምኑትን ቢያገለግል እነሱን ወደ ክርስቶስ አካል ሊያመጣ ነው። አገልግሎት ሁሉ ለቤተ ክርስቲያን፣ የሚነሳውን ከቤተ ክርስቲያን ነው፣ የሚያገለግለው ለቤተ ክርስቲያን። ለዚህ ነው ሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ እግዚአብሔር ቃል ሲናገር በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ ብሎ በርናባስንና ሳውልን ማለትም ጳውሎስን ጨምሮ አምስት ሰዎችን ይጠቅሳል። በአንጾኪያ በነበረችው ቤተክርስቲያን ነቢያትና መምህራን ነበሩ። ከየት? በአንጾኪያ ባለችው ቤተክርስቲያን፣ ቤተክርስቲያን ውስጥ ነው የነበሩት። ሳውል አሳዳጅ እያለ ነቢይ አልነበረም። አሳዳጅ እያለ ግን ሕግ አዋቂ ነው። አሳዳጅ እያለ ሊያስተምር ይችላል፣ ግን አስተማሪነት office የለውም። አሁን ግን አስተማሪ መሆን ይችላል። ቤተክርስቲያን ከመጣ ጌታን ከተቀበለ በኋላ። እቺ ነገር ያዙልኝ። ቅባት ጥሪ experience አይደለም። በቅባትና በጥሪ ውስጥ ግን ሰው experience ያዳብራል። ወይም ደግሞ background አይደለም። ዘፋኝ ዘፈኑን ሲተው ዘማሪ ግድ ላይሆን ይችላል፣ ሊሆን ይችላልም ላይሆንም ይችላል። አያችሁ፣ ጠንቋይ ጥንቆላውን ትቶ ጌታን ሲቀበል ልክ ሲሞን እንደጠየቀው ብር ካንተ ጋር ይጥፋ ተብሎ መርገምን እንደሳበው መገለጥና ትንቢት ተናጋሪ ሊሆን አይችልም። ሌላ ሊሆን ይችላል office ኡ። እግዚአብሔር አምላክ አዲስ አድርጎ ሲያጥበው ኃጢአቱንም አጥቦ አሮጌውንም አቁማዳ አስወግዶ በአዲሱ አቁማዳ የፈለገውን ወይን ጠጅ ነው የፈለገውን ነው እንጂ ሰውየው ሰው ለሰው የመናገር ለሰው መገለጥ የመስጠት experience ስለነበረኝ እነዛው የሚከተሉኝን ተከታዮችን አሁንም በዚህ መገለጥ ልሳ ሲሞን ጠንቋይ እኮ ነበር ይሄንን የጠየቀው፣ እጄን የምጭንበት ሁሉ እንዲፈወስ እናንተ የምታደርጉትን ሁሉ እንዳደርግ ጸጋው እንዲመጣ ድሮ በጥንቆላ ፈውስ ነበርና አሁንም እንዲሁ እንዳደርግ እንኩ ገንዘብ ይኸውና እባካችሁ ስጡ። ስጦታ እግዚአብሔር ከቤተ ክርስቲያን ለቤተ ክርስቲያን የሚሰጠው። ስለዚህ የትንቢት አገልግሎት የሚነሳው ከቤተ ክርስቲያን ነው፣ የሚነሳውም ለቤተ ክርስቲያን ነው። ለግል ኑሯችን ቤት የምንሰራበት የግል empire ኣችንን የምንመሰርትበት celebrity የምንሆንበት አይደለም። እንደውም አባቶቻችን እኮ ልብሳቸውን ቀዶ አይደል? እነ ጳውሎስ ትዝ ይላችኋል። ጳውሎስ ልብሱን ቀዶ ጳውሎስና ሲላስ አይደሉ ሮጡ ሊሰውላቸው አማልክት ወርደዋል። ምክንያቱም ምልክትና ድንቅ አዩ። እናንተ ሰዎች እነሱ እኮ ንስሐ ገና አልገቡም። እነዛ እናንተ ሰዎች እኛ እንደናንተ አይነት ሰው ነን፣ አስተካክለው ከነሱ ጋር። ነገር ግን ሰማይና ምድሩን የፈጠረው ለሱ ነው መስዋዕት መቅረብ የሚገባው እሱ ብቻ ነው አምላክ፣ እኛ አይደለንም። ልብሳቸውን ቀደው ሮጡ ይላል ብንብለው እንዴ ግን ኑ ለኔው እኔኑ ሰውልኝ፣ ኑ ለኔው እንዲህ አድርጉልኝ እንዲህ ብሎ የሚጣራ በቀጥታም የሆነ በተዘዋዋሪ መንገድ ራሱን የሚሰብክ የኢየሱስ ክርስቶስ መንግስት ነብይ አይደለም። የቤተ ክርስቲያን ነብይ አይደለም። ነብይ ከቤተ ክርስቲያን ደግሞ ለቤተ ክርስቲያን። ጌታ ስሙ ይባረክ። እግዚአብሔር አምላካችን እናመሰግናለን። ነገ ጌታ ቢፈቅድ የሚቀጥለው በዚህ በአዲስ ኪዳን የነቢያትን መልክ ከእግዚአብሔር ቃል እንመለከታለን፣ እንጸልያለን።